በመተከልና ትግራይ ክልል ችግር ላይ ለወደቁ ዜጎች እየተደረገ ያለው የድጋፍ ማሰባሰብ ስራ ቀጥሏል። ናሁ ቴሌቪዥን በጣይቱ ሆቴል ተገኝቶ የኪነ ጥበብ ባለሙያዎች፣ የሃይማኖት አባቶችና የእግር ኳስ ክለብ ደጋፊዎች ልዩ ልዩ ድጋፎችን ሲያደርጉም ተመልክቷል። ያልፋል አሻገር ተጨማሪ አለው።
ሰብአዊነትና ፍቅር ለትግራይና መተከል በሚል መሪ ሀሳብ በትግራይና በመተከል በችግር ላይ የሚገኙ ወገኖችን ድጋፍ ለማሰባሰብ ያለመ የስብስብ በዚህ በጣይቱ ሆቴል የተለያዩ የድጋፍ ማሰባሰብ ተግባራትን ሲያከናውን ቆይቷል። በተለይም ደግሞ ካሳለፍነው ቅዳሜ ጀምሮ ለተለያዩ ተቋማት የቀናት ስያሜን በመስጠት የእርዳታ ማሰባሰቡን ስራ እያከናወነ ይገኛል። ዛሬ በዕለተ ማክሰኞ ደግሞ የኪነ ጥበብ ባለሙያዎች ቀን ሆኖ ተሰይሟል። በዚህ የኪነ ጥበብ ባለሙያዎች ቀን ላይ ታዲያ የተለያዩ የኪነ ጥበብ ባለሙያዎች፣ ታዋቂ የኪነ ጥበብ ሰዎች እዚህ በጣይቱ ሆቴል በመገኘት ድጋፍ አድርገዋል።
ወንድሞቻችን እዚህ የቆሙትን ለማገዝ ነው ዋናው ነገር። አልባሳቶቻችንን ያሉትን ነገር ነው ይዘን የመጣ ነው። መምጣታችን ትልቅ ነገር ላይሆን ይችላል። እነሱ ብዙ ቀን ነው እዚህ ፀሐይ እየመታቸው ዝናብ እየመታቸው ያሉት። ግን ደግሞ ምሳሌነቱ ትልቅ ይመስለኛል። ብዙ ሰው በየቤቱ አለ። ደግነት አያንሰንም።
ለትግራይና ለመተከል ላሉ ወገኖቻችን ነው እዚህ የተገኘ ነው። ያለው ስሜት ደስ ይላል። በጣም ስሜቱ ደስ ይላል። በእኛ ሙያ ያለው በኪነ ጥበብ ሙያ ውስጥ ያለ ሰው በሙሉ በራሱ ተነሳሽነት መጥቶ እዚህ የሚችለውን የአቅሙን ነገር አድርጓል። ከዛ በላይ ግን የአብሮነቱ ስሜት ነውና ትልቁ ነገር ለእኔ የሚሰማኝ አብሮነቱ ደስ ይላል። በጣም ጥሩ ስሜት ነው ያለው እዚህ ላይ ያለው ስሜት።
የዚህ የእርዳታ አሰባሳቢ ኮሚቴው ዋና መሪ እንዲሁም ደግሞ የግሎባል አሊያንስ የበላይ ተጠሪ አርቲስትና የመብት ተሟጋች ታማኝ በየነ በዚህ ወቅት እንደተናገረው ከሆነ እነዚህ የኪነ ጥበብ ባለሙያዎች የሕዝብ ዓይን ናቸው። የሕዝብ ዓይንነታቸውን ደግሞ ለማስመስከር እንዲህ አይነት ተግባራት ላይ መሰማራታቸው ለሌላው ተምሳሌት ይሆናል። ከዚህ በኋላም ይህን መሰል ድጋፍ ማድረጉ ሊቀጥል ይገባል ሲል መልእክቱን አስተላልፏል።
ዛሬ የኪነ ጥበብ ሰዎች ቀን ነው። ግቢው የሞላው በእናንተ ነው። እኛ ይመለከተናል። ትግራይ ውስጥ ነው የሚያለቅሰው ኢትዮጵያዊ የኔም ወገን ነው፣ አይክፋህ እኔ ያለው ይሄው ያቅሜን አደርጋለሁ እንድትሉ ነበር። አድርጋችሁታል። እግዚአብሔር ይስጣችሁ።
ከዚህ በኋላም ያሉ ቀናቶች ለከፍተኛ ባለስልጣናት እንዲሁም ደግሞ ለተማሪዎችና ለተለያዩ የማህበረሰብ ክፍሎች የእርዳታ ማሰባሰብ የድጋፍ ማሰባሰብ ተግባሩ የሚከናወንበት ይሆናል። አርቲስትና የመብት ተሟጋች ታማኝ በየነ ከዚህ በኋላ ላሉት ቀናትም ለከፍተኛ ባለስልጣናትና ለሌሎችም የማህበረሰብ ክፍሎች ኑና ለመተከልና ለትግራይ ፍቅር ሰብአዊነትን አሳዩ ሲል ጥሪውን አስተላልፏል።
ሐሙስ የመንግስት ባለስልጣኖች ቀን ነው። ከጠቅላይ ሚኒስትሩ ጀምሮ ፕሬዝዳንቷን፣ ሚኒስትሮች፣ ሚኒስትር ዴኤታ ምናምን ኡምታታ ምናምን በሙሉ ጠርተናል። መምጣት አለባቸው። የሚመጡት ስልጣናቸው እንዲያሳዩ በስልጣናቸው ገንዘብ እንዲያዙልን አይደለም። እንደ ዜጋ እኔም ይመለከተኛል፣ ሚኒስትርም ብሆን ግዴታ አለብኝ እንዲሉ ነው። ሐሙስ እነሱ ይመጣሉ። አርብ የቤተሰብ ቀን ነው። ቅዳሜ ባለሀብቶችን ጠርተን እናንተን ጠርተን አመስግነን ለትግራይም ለመተከልም በመላው ኢትዮጵያ ችግር ላይ ላሉት ወገኖቻችንም እኛ እያለን አታለቅሱም፣ እኛ እያለን አይከፋችሁም፣ አይዟችሁ እንላቸዋለን።